በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላኮ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለወንጌላዊው ለቅዱስ ዮሐንስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የወንጌላዊ የቅዱስ ዮሐንስ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል።
የዛሬው መርሃ ግብራችን የሚጀምረው የነሐሴ 5ን ስንክሳር በማዳመጥ በማንበብና በማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚች ቀን ሌላው አብርሃም አረፈ። የዚህም ቅዱስ ወላጆቹ ባለጸጎች ናቸው። በተግሳጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገ ጊዜም ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምን ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤቱ ወጣ። ብርሃን እየመራው ሄዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾምና በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌን በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት ሀገርም አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃምን ጳጳሱ አሰበው። ብርታቱንና ብልህነቱን አይቶ ቄስ እንዲሆንና እነዚያን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆም ቅስና ሾመው። ወደዚያም ቦታ ደርሶ ቤተክርስቲያን ሰራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜም ጣዖታቱን ከመቀመጫቸው ጣላቸው። የሀገር ሰዎችም ባዩ ጊዜ ቁጣን ተሞልተው አብዝተው ደበደቡትና ከሀገር አባረሩት። በጠዋትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛም በገመድ አስረው ወደ ከተማው ውጭ ጎትተው በላዩም አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተው አልፈው ከዚያ ሄዱ። በእግዚአብሔርም ኃይል ተነስቶ ሄደ። ስለመመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። 10 ዓመት። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸው መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾች እስከ ታላላቆች ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስም ሃይማኖት ጸኑ። ከዚህም በኋላ በሃይማኖታቸው መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጣበት ፈርቶ ወደ እግዚአብሔር ጸለየ። አገሪቱንም በመስቀል ምልክት አማተበባትና ማንም ሳያውቅ ወጥቶ ወደ ሌላ ሀገር ሄደ። ሰይጣንም በሚያስፈራው በብዙ ስራ ይፈታተነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችውም። ያለ እንባ ሰዓት አላለፈችውም። በጥርሶቹም አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውን ቅባት አልነካውም። ስጋውና ደሙን ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህት ነበረችው። ስሟም ማርያ ይባላል። ዘመዶቿም ወደ አብርሃም አምጥተዋት ፈሪሃ እግዚአብሔር 20 ዓመት እስኪሆናት ድረስ ትሕትናንም እያስተማራት በእርሱ ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መነኩሴ ጋር አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ ሀገር ሄደች። አባ አብርሃምም በዚያች ሌሊት ታላቅ ከይሲ እርግቢቱን ሲውጣት ጥቂት ቆይቶ ከእግሩ በታች ሲተፋት ራእይን አየ። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃምም ደነገጠ። ወደ እግዚአብሔርም ከብዙ እንባ ጋር ጸለየ እርሷን ያገናኘው ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱንም ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንድታውቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበት መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው፣ ለርካሽ ስራ እንደሚፈልጓት ሰዎች ይመስላት ዘንድ። ከእራት በኋላም ወደ ውስጠኛው ቤት አስገባት። ቤርጎ ያዘ ማለት ነው።
ከእሷ ጋር። በሩንም ዘጋ፣ እጁንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽም ገብተሽ የቀድሞ ስርዓትሽን ያዢ አላት። እርሷም እሺ አለችው። በነጋም ጊዜ ወስዶ በፈረሱ አስቀመጣትና ደስ እያለው ተመለሰ። እህቱን ከሰይጣን እጅ ማርኳልና። ወደ ቦታውም በደረሰ ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተች የተጋድሎንም ስራ እየተማረች በብርታቷና በተጋድሏ ያዩት ሁሉ እስኪያደንቁ ጸንታ ኖረች። ኃይለኛ ተጋዳይ ሆነች ማለት ነው። ደስ ሲል እግዚአብሔርም በዚህ ቅዱስ ሰው እጆች ድንቆች ታምራቶችን አደረገ። አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመትም በኋላ የማርያን ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያ እህቱም ከልቅሶ ጋር ትህርምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚያም በኋላ አረፈች። ያዩአትም በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለአብርሃም ዘተሰደ ወተዘብጠ እምርትምና ወካድ አረማውያነ እስከ ሜጠ ወነፍሰ እህቱ ፄዊዎ እማአፈ ከይሲው መሰጠ እስመ ኢጸግበ እምተጋድሎ እስከ ዕድሜሁ ሰለጠ መዋዕለ ዓመታት 70 ኮናሁ ህዳጠ። በዚችም ቀን የከበረ ተጋዳይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲ በኡሊያኖስ ሰራዊት ውስጥ ወታደር ሆነ። ንጉሱም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያን ወገኖችንም በሚኖሩበት ቦታ ሁሉ እንዲያሰቃዩአቸው አዘዛቸው። እርሱም ለባልንጀሮቹ ጭፍሮች ክርስቲያኖችን እጅግ እንደሚጠላቸውና እንደሚጣላቸው ይገልጽላቸዋል። በጭልታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸዋልም። ሁልጊዜም ይጸልያል፣ ይጾማል፣ ይመጸውታል። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔርንም አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን። የቅዱሳንን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ሐራዊ እማብያጺሁ ዘሀበአ ሕገ ክርስቲያናዊ ለምእመናን ያሰኒ በይነ ይቀትል ወያደዊ ጸብኦ እንበይነዝ እግዚአብሔር ማየዊ ለከብካብ ሰማይ ድልው ለዝንቱ መራዊ። በዚችም ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፊልጶስ እንተ ክህለ ያእዱ ለዘጸውኦ ብእሲ ለዊዘ ክረምት እምነ ሞገዱ ወእምኔሁ አብ እለ በመንፈስ ተወልዱ እንዘ ይዜነው ኃይሎ ወምግባረ ጽድቁ ይንእዱ ስሙዓቲሁም ወፃ ለዓለም በአውዱ። ነሐሴ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አባ አብርሃም ገዳማዊ፣ ሁለተኛ ቅድስት ማርያ እህቱ፣ ሶስተኛ ቅዱስ ዮሐንስ ጻድቅ፣ አራተኛ አባ ፊልጶስ ዘደብረ ቢዘን። ነሐሴ 5 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ሁለተኛ ቅዱስ ጳውሎስ ብርሃነ ዓለም፣ ሶስተኛ አቡነ ገብረ መንፈስ ቅዱስ፣ አራተኛ ቅዱስ ዮሐኒ ኢትዮጵያዊ፣ አምስተኛ ቅዱስ አሞኒ ዘናሂሶ፣ ስድስተኛ ቅድስት አውጋንያ ሰማዕትና ጻድቅ ናት። ታስታውሳላችሁ እህት ወንድሞቼ? አውጋንያን አውጋንያ የሚያስታውሱ ማን አለ? እስቲ ንገሩኝ። አውጋንያ የሚያስታውሳት አለ? ቅድስት አውጋንያ እኔ አስታውሳታለሁ በደንብ ቅድስት አውጋንያ። በነገራችን ላይ መጀመሪያ መሸተኛ ሴተኛ አዳሪ ነበረች እኮ፣ ሴተኛ አዳሪ ነበረች። በኋላ አንድ መነኩሴ ያዳናት። አንድ መነኩሴ ልብሱን ለውጦ እሱም ልክ እንደሚዘሙት መስሎ ከእሷ ጋር ገባ። ወደ እሷ ቤት ገባ። ከዛ በኋላ ከእሷ ጋር አብሮ በመተኛት ፈንታ ስለ ሲኦልና ገነት መናገር ጀመረ። ስለ ሲኦልና ገነት ይናገራታል። ሲኦል አለ እያለ የሲኦልን ስቃይ ይነግራታል። የገነትን ደግሞ ደስታ የገሃነምን አስጨናቂ ስቃይ ራእየ ማርያም ላይ እንደተጻፈው ማለት ነው ይነግራታል። የዘሙቱ ሰዎች ምን እንደሚያጋጥማቸው ደነገጠች። ከዛ እንዴ እንደዚህ አይነት ስቃይ ደግሞ አለ እንዴ አለች። ግራ ገባት። ደግሞ እንዲህ አይነት ስቃይ አለ እንዴ ከሞት በኋላ ትንሣኤ አለ ብላ ጠየቀችው። አዎ አለ ትንሣኤ አላት። ለኃጥአን የደይን ትንሣኤ አለ፣ ለጻድቃን ግን የደስታ ትንሣኤ የዘላለማዊ ሕይወት ትንሣኤ አለ አላት። ደነገጠች፣ ግራ ገባት። እኔ አሁን ምን ይሻለኛል ግን ተጽፏል እንዴ መጽሐፍ ላይ አለች። መጽሐፍ ላይ ተጽፏል እንዴ ስትለው አዎ ተጽፏል ብሎ ከመጽሐፍ ቅዱስ ሁሉ እያጣቀሰ ከቅዱሳት መጽሐፍት ሁሉ እያጣቀሰ ነገራት። ተንቀጠቀጠች፣ ፈራች። ምን ይሻለኛል ታዲያ ምን ላድርግ አለችው። እንደዚህ አይነት ስቃይ ካለ እኔ ምን ላድርግሽ? አሁን እኔ ድናለሁ አለች። ምስኪን የዋህ ናት፣ የዋህ ልብ አላት። አያችሁ አይደል? እንደዚህ እኮ በነገራችን ላይ ወንድሞች በየዋህነት በኃጢአት ዓለም ላይ የተዘፈቁ እኮ ብዙ ክርስቲያኖች አሉ። ብዙ ብዙ የዋሃን ክርስቲያኖች አህዛብም አሉ። ማን ይድረስላቸው? ማን ይንገራቸው? ማን ያነሳሳቸው ልባቸው ለጽድቅ ሕይወት? ተንቀጠቀጠች። ከዛ በኋላ እሺ አሁን እኔ እጠራለሁ ከኃጢአቴ አለች። እኔ እኮ እድሜ ልኬን ኃጢአት ስሰራ የነበርኩ በዝሙት እኮ የኖርኩ ነኝ እና እንዴት እነጻለሁ አሁን ስትል ንስሐ ብትገቢ ብትጠመቂ በክርስቶስ ስም አምነሽ እውነቴን ነው የምልሽ ከእናትሽ እንደተወለድሽ ንጹሕ ልጅ ነው የምትሆኚው አላት። ከእናትሽ እንደተወለድሽ እንዴ ከእናቴ እንደሆንኩ ከኃጢአቴ በሙሉ ጠርቼ አለች። አዎ ከኃጢአትሽ በሙሉ ጠርተሽ ንጹሕ ትሆኛለሽ አላት። እንደውም እኔ ልጨምርልሽ አላትና ጥቅስ ሁሉ እየጠቀሰ ይነግራታል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እስከ 20 ላይ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ የሚለውን ጥቅስ ነገራት። እንደዛ ከሆነማ እኔ መጠመቅ እፈልጋለሁ፣ በቃ ክርስቲያን ነኝ፣ በቃ ከዚህ ዓለም ኃጢአት ወጣለሁ አለች። ቆረጠች። ቆርጠሻል፣ በኋላ እንዳታወላዊ አላት። ችግር የለውም ቆርጫለሁ። ከዛ ተጠመቀች። ስትጠመቅ እግዚአብሔር አምላክ ምልክት አሳያት። ስትጠመቅና በምትጠመቅበት ጊዜ ሁለት ምልክት አሳያት። አንደኛ ነጭ ብርሃን፣ መጀመሪያ ጥቁር የሆነ ጥቁር ጥቀርሻ የሆነ ሰውዬ ወደ ጨለማ ቦታ ሲጎትታት አሳያት። ይሄ ማለት ሲፈታተናት የነበረ ሲያዘሙታት የነበረ የዝሙት ዛር መንፈስ ማለት ነው። የዝሙት ዛር ውስጥ ያደፈጠ ማለት ነው። አሳያት ወደ ሲኦል ሲጎትታት ወደ ጨለማው። ቆየት አለና ደግሞ ነጭ ብርሃን የለበሰ መልአክ ሲጎትታት አሳየች። ወደ ገነት ጻዳ ወዳለበት ቦታ ሲጎትታት አሳያት። በዚህም እንደዳነች አወቀች። ከዛ በኋላ ኃይለኛ ተጋድሎ ተጋደለች። በጾምና በስግደት ሰውነቷ ማድከም ጀመረች። በዝሙት ስላሳለፈችው ጊዜ እየተጸጸተች ይሄ ሁሉ ጊዜ አያለማወቄ እያለች። በነገራችን ላይ ወንድሞች ክርስትና ወደ ንስሐ ሕይወት ስንገባ እኮ ኃጢአት የሰራንበትን ሰዓት ስናስበው ያስለቅሰናል፣ ይቆጨናል። እግዚአብሔርን ባለማወቅ ያሳለፉት ጊዜ ወይኔ ይሄኔ ስንት ስንት ቅድስና ላይ የምደርሰውን ሰይጣን አስታጎለኝ፣ አዘገየኝ የሚለውን ጥቅስ እያሰብን የምንጸጸትበት ህይወት እኮ ነው። እንኳን ልናማርርበት እንኳን ሊቆጨን ይቅርና እና በጣም የምንጸጸትበት ነው በኃጢአት ዓለም በማሳለፋችን ማለት ነው። በኋላ በጣም ተጋደለች። በኋላ ሰይጣን አላረፈም። ይሄ ሲያዘሙታት የነበረ የዝሙት ዛር መንፈስ አላረፈላትም። ሰዎች ላይ እያደረ አስወራባት። ከዛ በዛ ሰዓት ዘመነ ሰማዕታትም ነበረ። አላውያን ነገስታት ላይ እያደረ አንገቷን አስቆረጣት። መጨረሻ ላይ ሰማዕትም ሆነች፣ ቅድስት መስተጋድልትም ሆነች። ብዙ ታምራትም ደግሞ ታደርግ ነበረ። ተአምራትም ታደርግ ነበረ። እኔ በዛ ነው ማውቃት ቅድስት አውጋንያን እና እወቋት እሺ ወንድሞች እንድታውቋትም ጭምር ነው ቅድስት አውጋንያ ማን እንደሆነች። ይሄን ያክል በአጭሩ ከነገርኳችሁ ይበቃል። ግን አውጋንያ ሲባል አንድ አውጋንያ አይደለችም። እሺ ሌሎችም ቅድስት አውጋንያ ቅዱሳን አሉ እና ቅድስት አውጋንያ ማለት እሷ ናት። ቅድስት አውጋንያ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጾም በብርድና በራቁትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳስብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሮአችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ ነሐሴ 5 ቀን የነሐሴ 5ን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ወደ ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። በዛሬቱ ቀን በነሐሴ 5 ታስበው የሚውሉ ቅዱሳን መካከል አንዱ ሌላኛው አብርሃም ያረፈበት ቀን ነው። ይህ አብርሃም ሶሪያዊ ነው። በነገራችን ላይ መንፈሳዊ ፊልሙን አይታችሁታል አይደል? እህት ወንድሞች መንፈሳዊ ፊልሙን እንዳያችሁ ተስፋ አደርጋለሁ። አባ አብርሃም ሶሪያዊ ብላችሁ search አድርጉ፣ ዩቲዩብ ላይ ታገኙታላችሁ። ምናልባት የማያውቁት ስለሚኖሩ አምጥታችሁ ብትለጥፉላቸው ደስ ይለኛል። ዩቲዩብ ላይ አለ አባ አብርሃም ሶሪያዊ የሚል መንፈሳዊ ፊልም። በጣም ደስ የሚያሰኝ መንፈሳዊ ፊልም ነው የእውነት በጣም ምክንያቱም አርምሞ፣ ትዕግስቱ፣ ዝምታው ያስቀናል። ዝምተኛ ነው በነገራችን ላይ አባ አብርሃም በጣም ዝምተኛ ነው። ዝም ያለ ህይወት ነው ያለው። በዝም እንደ ሌሎቹ አይጫወት፣ አይስቅ። ፊልሙ ላይ እንደተረዳሁት ነው። እንደ ፊልሙ ነው የምነግራችሁ። እንደ ፊልሙ እንዳየሁት ከሆነ አይጫወትም ከልጆች ጋር። በቃ እቤቱ ሲያነብ ነው የሚውለው። ቅዱሳት መጽሐፍትን ያነባል። በግድ ነው ህፃናቶቹ ጎትተው ይዘውት የሚያወጡት። አብርሃም ና ከኛ ጋር ተጫወት የሚሉት። አንዲት ሴትም ትወደው ነበረ። መንፈሳዊ ፊልም ላይ እንዳየሁት ነው የምነግራችሁ። አንዲት ሴትም ትወደዋለች። ገና አብራ አደጉ ናት። አብራው ነው ያደገችው ከልጅነቷ። ትወደዋለች በጣም። ቤተሰቦቹ እሷን ነበር ያጩለት። ሰርግ ሁሉ ደግሰውለት ነበረ። ሰርግ ሁሉ ደግሰውለት ነበረ። ከዛ በኋላ ብቻ እኔ እወድሃለሁ ትለዋለች። እሱ ደግሞ እኔም እወደዋለሁ ይላታል። እኔ እወድሃለሁ አብርሃም፣ ከአንተ ውጪ በዚህች ዓለም ላይ ወንድ አይታየኝም ትለዋለች። ፊልሙ ላይ ማለት ነው። ወንድ አይታየኝም ስትለው እሱም ደግሞ እኔም ከሱ ውጪ ምንም ነገር አይታየኝም ይላታል። እንዴ ማን ነው እሱ ስትለው ማን ነው ያላት? እህት ወንድሞች ንገሩኝ እስቲ። መንፈሳዊ ፊልም ነው ያየው አይጠፋውም።
ማን ያላት?
እግዚአብሔር።
ኢየሱስ ክርስቶስን እኮ ነው።
እግዚአብሔር። ክርስቶስ ይሏታል።
እኔ አንተን ልረሳ አልችልም ስትለው እሱ ደግሞ ምን ይላታል? እኔም ደግሞ እሱ ልረሳው አልቻልኩም። እኔ አንተ ሁሌ ትመጣብኛለህ በህሊናዬ፣ እሱም ደግሞ እኔም ሁሌ ይመጣብኛል። አይገርምም? ግን አረዳዱ እንዴት አድርጎ ወደ መንፈሳዊነት እንደለወጠባት። እሷ የምታየው ዓለማዊውን ነው። እሷ የምታወራው ስለ ዓለማዊ ፍቅር ነው። እሱ ደግሞ የሚያወራው ስለ መንፈሳዊ ፍቅር ነው። በጣም ይመስጣል። የእውነት መንፈሳዊ ፊልም ስትመለከቱ እህት ወንድሞች በተመስጦ ነው የምታዩት፣ እየጓጓችሁ ማለት ነው። እኔም እሱን ወደዋለሁ። እኔ አንተ ልረሳ አልቻልኩም፣ እኔም እሱን ልረሳው አልቻልኩም። ማን ነው ስትላት የሞተልኝ የምወደው እሱም የሚወደኝ ደግሞ እሱ ይወደኛል ደግሞ አጥብቆ ይላታል። ኢየሱስ ክርስቶስ ይላታል። በኋላ በቃ በነገራችን ላይ እሷ እጅግ አድርጋ ትወደዋለች። እሷ በኋላ ቤተሰቦቹ ተው ይሄን ነገር ሚስት አግባ፣ እናቲቱ የበለጠ ደግሞ ተጽዕኖ ትፈጥርበት ነበር። እብዱ ሁሉ ይባል ነበር እኮ፣ በሽተኛ ነው ይባላል። ለምን መሰላችሁ? ከዝምታው አንጻር ዝም ስለሚል በቃ ተመስጦ ክርስቶስን ያስበዋል። በህሊናው የሚታየው ኢየሱስ ክርስቶስ ነው። በህሊናው የሚታየው የዘላለማዊ ህይወት ነው። መቼ እደርሳለሁ? በቃ ዳዊት እንደዚህ ብሎ እንደተናገረው መዝሙረ ዳዊት 41:2 ላይ ዳዊት እንዲህ ይላል፣ ነፍሴ ወደ ሕያው አምላክ ተጠማች ይላል። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ እደርሳለሁ? የአምላኬንስ ፊት መቼ ነው ማየው ይላል ዳዊት እኮ ነው ተመስጦ የአምላኩ ፍቅር ልቡ ላይ ነክሶበት መቼ እደርሳለሁ አምላኬ ሆይ ተጠማሁ ይለው ነበር። እህት ወንድሞች፣ በእውነት መድኃኔዓለም እንደዚህ እስክንጠማው ድረስ በጣም ፍቅሩ ወደ ውስጣችን ሊገባ ይገባል። እንጠማው መድኃኔዓለምን፣ እንራበው። መድኃኔዓለም ትክክለኛው መንፈሳዊነት መድኃኔዓለምን መውደድ ብቻ አይደለም፣ እርሱ መራብ። ይራብክ ይራብሽ እህቴ፣ እሱን ተራቢው። ይሄ ነው በቃ ትክክለኛው ፍቅር። ክርስቶስን እንዴት መራብ እንዳለብን የምናየው የአባ አብርሃም ላይ ነው። አባ አብርሃም ሶሪያዊ ላይ ፊልሙ ላይ ታዩታላችሁ እንዴት ክርስቶስን እንደምትራቡት። ወደ ሰማይ አይኖቹን ቀና ይላል ዝም ብሎ ብቻ። እየተርቦት እኮ ነው፣ እርቦት ክርስቶስ እርቦት እኮ ነው ሲያስቀና ወደ ሰማይ አይኖቹን ያያል። በቃ እነሱ ይራራጣሉ፣ ለምድራዊው ሰርጉ ይሯሯጡለታል። እሱ ደግሞ ለሰማይ ህይወቱ ነው የሚናፍቀው። እሱ ልቡ የለም በቃ ወደ ሰማይ ሄዷል። በሽተኛው ይሉታል፣ እብዱ አብርሃም ይባላል። አይ አለማወቅ፣ አብርሃም እብዱ፣ እሱ እኮ በሽተኛው ነው። እናቲቱ ራሱ እንደዛ ትላለች፣ ልጄ በጤና አይደለም ታሟል ሁሉ ይሉት ነበረ። እኔ ማግባት አልፈልግም ይላቸዋል። ግን እነሱ በግድ አጋቡት። በኋላ ጥሎ ጠፋ። በሰርግ ላይ ጥሎ ጠፋ። ከዛ በኋላ ተደበላለቀ። እናት አባት ለቅሶ ፈልጉት፣ አስፈለጉት በየቦታው። ሀብታም ናቸው ቤተሰቦቹ። በነገራችን ላይ ቤተሰቦቹ ሀብታም ናቸው፣ ያላቸው ናቸው። አስፈለጉት፣ ግን ሊያገኙት አልቻሉም። እግዚአብሔር ሰውሮታል። ብርሃን እየመራው ነው። ደግሞ የእግዚአብሔር ብርሃን እየመራው ነው የወጣው። ከዛ እህት ወንድሞች፣ ከማግባታችን በፊት እጣ ፈንታችንን እንወቅ፣ ክፍላችንን እንወቅ። ምንድን ነው እግዚአብሔር አምላክ ለእኔ ያዘጋጀልኝ? ምንኩስና ነው ወይስ ጋብቻ ነው? እግዚአብሔር ካልፈቀደ የማይሆን ነገር ነው። መጀመሪያ በሱባኤ እንጠይቅ። እየነገራቸው ነው፣ የእኔ ክፍሌ ጋብቻ አይደለም እያላቸው ነበር። አባ አብርሃም ለወላጆቹ እየነገራቸው ነው። ግን እነሱ በግድ ታገባለህ ታገባለህ ታገባታለህ ብለው አጋቡት። ግን ይኸው ተመልከቱ፣ አለቀሰች እናቲቱ። በተለይ እናትየዋ በሀዘን በጣም ተጎድታለች። ፌንት ሁሉ ስትነቅል ያሳያል በፊልሙ ላይ፣ መንፈሳዊ ፊልሙ ላይ። አባትየው አስፈልገው ግን ሊያገኙት አልቻሉም። ከ10 ዓመት በኋላ ግን አረፉ። ከ10 ዓመት በኋላ አረፉ። እሱ ተጋድሎ መጋደል ጀመረ። እና እህት ወንድሞች፣ እጣ ክፍላችንን እንወቀው። ምንኩስና ነው ወይስ ጋብቻ? ሳናውቅ ግን ባንጀምር፣ ምንም ነገር ባንጀምር ደስ ይላል። ከዛ እጣ ፈንታችን እጣ ክፍላችን ጋብቻ ከሆነ ችግር የለውም፣ በጋብቻ ህይወት ብንገባ። ምንኩስና ከሆነ ደግሞ እግዚአብሔር አምላክ እስከሚመራን ወደዛ ህይወት እስከሚወስደን ድረስ መጠበቅ ነው። ወደዛ ያለንን መንፈሳዊ ህይወትንም ደግሞ ማጠናከር ነው ያለብን።
ስለ ቅዱሳት መነኮሳት ታሪካቸውን ማንበብ ነው ያለብን። እንዴት እንደተጋደሉ፣ እንዴት እንደሚጸኑ፣ እንዴት የአምላካቸው ፍቅር ልባቸው ላይ እንደሚንቀለቀል፣ እንዴት አድርገው ሰይጣንን እንዳሸነፉት መስማት ስለነሱ ታሪክ። በተለይ አባ እንጦንስ፣ የአባ እንጦንስ ሕይወቱ በጣም ያስቀናል። የእሱን ሕይወት እንዴት አድርጎ እንደተጋደለ ማጥናት። ጋብቻ ከሆነ ደግሞ በጋብቻ ሕይወት ተጋድለው ሰይጣንን ያሸነፉ የድል አክሊልን የተቀዳጁ ቅዱሳንን፣ በጋብቻ ሕይወት የኖሩ ክርስቲያኖች አሉ አይደለም? የእነሱን ታሪክ ማጥናት፣ በጋብቻ ሕይወት ውስጥ ሆነው እንዴት አድርገው እግዚአብሔርን ደስ እንዳሰኙት። በጣም በነገራችን ላይ እህት ወንድሞች፣ በጋብቻ ሕይወት ውስጥ ሆነው እኮ ከመነኮሳት በላይ የተጋደሉ ቅዱሳን አሉ። የሉ? አሉ የሉም? እስቲ ንገሩኝ።
አሉ።
በዘመናቸው ካሉ መነኮሳት በላይ የተጋደሉ የተጋቡ ቅዱሳን አሉ። ስንክሳሩ ይነግረናል። የት ቦታ እንደሆነ ረስቼው ነው እንጂ በጋብቻ ሕይወት ውስጥ ሆነው የሚገርም ተጋድሎ የሚጋደሉ፣ ከዛ መነኮሳቱ ጌታ ሆይ እዛው እየተጋደሉ ማለት ነው፣ እስቲ የኛ ቅድስና ማዕረጋችን እስከምን እንደደረሰ ንገረን አሉት እግዚአብሔርን። ገና ተጋድሏችሁ በከተማ ውስጥ እንደሚኖሩ ባልና ሚስት እንደነ እገሌ አልሆነም አላቸው እግዚአብሔር። እዛ ደረጃ ላይ አልደረሳችሁም ገና አላቸው። ከዛ ወጡ ከገዳም ወጥተው የእነኝን ቅዱሳን ሴቶች ባልና ሚስት ወሬያቸውን ሰምተው ደረሱና አስጨንቀው እስቲ ተጋድሏችሁን ንገሩን ከእናንተ እንድንማር ብለው ነገሯቸው። ሲነግሯቸው በጣም የሚገርም ተጋድሎ ነው የሚጋደሉት። መነኮሳት ሆነው በጋብቻ ሕይወት ውስጥ የሚኖሩ ሆነው የመነኮሳትን ስራ ነው የሚሰሩት። በጣም ይጋደላሉ። እሱ በግ ይጠብቃል፣ እረኝነት ይውላል። እሷም ደግሞ እንግዶችን በመቀበል ትውላለች ቀኑ ሙሉ። ሁለቱም አብረው ማበሻ ጨርቅ ይዘው እንግዶችን እግራቸውን ያጥባሉ። ሌሊቱን ታዲያ ማቅ ለብሰው ነው እየጸለዩ የሚያድሩት ሌሊቱን ሙሉ። አያስቀናም? ፍቅራቸው፣ ትህትናቸው፣ እንግዳ በመቀበል በለጧቸው። ገዳም ያሉትን መነኮሳት በጾም በጸሎት እኩል ሆነው እንግዳ በመቀበል ግን በለጧቸው። እና እህት ወንድሞች፣ በጋብቻ ሕይወት ውስጥም ሆኖ በጣም ጽኑ ተጋድሎ መጋደል ይቻላል። አይከለክለውም ልላችሁ ፈልጌ ነው። ግን እጣ ክፍላችን ማወቅ አለብን። ወደ ጋብቻም ከመሄዳችን በፊት ወደ ምናኔም ከመሄዳችን በፊት ምንድን ነው የኔ ነገር፣ የኔ እጣ ፈንታዬ? ጌታ ሆይ እኔ በምን እንድኖር ነው? የኔ እጣ ክፍሌ ምንድን ነው? አምላኬ በጋብቻ መኖር ነው ወይስ በምንኩስና ነው? ንገረኝና በአንዱ ልጽና፣ አንተ በመረጥክልኝ መንገድ ልጓዝ ብለን እሱ በመረጠልን መንገድ መጓዝ መቻል አለብን። እና አንድ የምንማረው ትምህርት ይሄንን ነው ወንድሞች። ወጣ። ከዛ በኋላ የሆነ ባዶ ቤት አገኘ፣ እግዚአብሔር እየመራው ማለት ነው። እዛ ቦታ ገባ፣ ተጋድሎን ጀመረ። በ10ኛው ዓመት አባት እናቱ ሞቱ። ከዛ ሀብቱን የእናት አባቱን ሀብት በሙሉ ለነዳያን መጸወተ። መጽሐፍ ቅዱስ እንዲህ ይላል፣ ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ ይላል የማቴዎስ ወንጌል ምዕራፍ 19 ቁጥር 1። ይህም ቅዱስ ይህን ቃል ተገበረ። ከዛ ከአንድ አጽፍና ሰሌን በቀር ምንም ጥሪት አላኖረም። ተመልከቱ፣ ልብሱ አለው፣ መኝታው አለው፣ በቃ ሌላ ምንም ነገር አልያዘም። መጽሐፍ ቅዱስ እንደዚህ ብሎ ይነግረናል። ኑሮዬ በቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም ምን እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተናም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ የሚል ቃል አለ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 ላይ ምግብና ልብስ ከኖረን እርሱ ይበቃናል። ምግብና ልብስ ከኖረን እርሱ ይበቃናል። ይሄ ቅዱስም ይሄን አስቦ አስፍና ሰሌን ብቻ ይዞ ወጣ። በቃ ምንም አላስቀረም ንብረት ማለት ነው። ዓለምን መናቅን ነው የምንማረው ወንድሞች ከዚህ ቅዱስ። ዓለምን ይሄን ያክል መናቅ፣ ዓለምን ወይም በዓለም ያሉትን አትውደዱ የሚል ቃልም አለ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት፣ ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ስለዚህ ዓለምን መናቅ እንማራለን ማለት ነው ከዚህ ቅዱስ። ይሄ ፊልም አይደለም እህቶቼ፣ አሁን የለቀቃችሁት group ላይ ይሄ ፊልም የእንትና የቅድስት እምባ መሪና ነው። የቅድስት እምባ መሪና ዘእስክንድሪያ ጸጉሯን ተቆርጣ ወንድ መስላ ገዳም የገባችው የእሷ መንፈሳዊ ፊልም እንጂ የአባ አብርሃም ሶሪያ ፊልም ይሄ አይደለም። የአባ አብርሃም ሶሪያ ፊልም ሌላ ነው። የእሱ አይደለም ይሄ ሌላ ፊልም አለ፣ አባ አብርሃም ሶሪያዊ። እና ከዚህ ቅዱስ የምንማረው ምንድን ነው? ዓለምን ንቆ መተው፣ ዓለምን ስለመናቅ ይሆናል ማለት ነው። ከዛ በኋላ እግዚአብሔር ትዕግስቱን አየለት ሲጋደል ማለት ነው። በአንዲት ሀገርም አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ማንም ሊመልሳቸው አልቻለም እነኚህን ሰዎች። ታዲያ በአንዲት ቀን አባ አብርሃምን ጳጳሱ አሰበው። እግዚአብሔር አምላክ ሐሳብን አስገባ በጳጳሱ ላይ፣ ብርታቱን ብልህነቱን አየለት። ከዛ ይሄ ቅዱስ ቄስ መሆን አለበት አለ። ቄስ መሆን አለበት። ቄስ ቢሆን ብዙ ሰዎችን ከስህተት ይመልሳል ብሎ እህት ወንድሞች አያችሁ አይደል? ከስህተት ለመመለስ ሰዎችን ምን ያስፈልጋል? መልሱልኝ። ምን ያስፈልጋል?
መሆን። ቄስ መሆን።
ቄስ እኮ ቄስ ሆኖ ግን ምን አሁን ቅድም እግዚአብሔር ምኑን አይቶለት ነው ቄስ ለመሆን የመረጠው?
ቅድስና።
ቅድስናውና ምኑን? አንድ ነገር አለ ረስታችኋል።
ትህትና።
ትዕግስቱን፣ ትዕግስት ሰምታችኋል አይደል? ትዕግስቱን አይቶ ነው እግዚአብሔር ትዕግስቱን አየላል። መታገስ በጣም ትልቅ፣ የሚታገስ ሰው ካልሆነ በቀር ሰዎችን ከሃይማኖት ከአረማዊነት ወደ ሃይማኖት መመለስ አይችልም። የሚታገስ ሰው ነው፣ ትዕግስተኛ የሆነ ሰው ነው ሰውን ከስህተት መመለስ የሚችለው። አሁን እኛ ብዙዎቻችን ትዕግስት የለንም ወንድሞች፣ ትዕግስት የለንም፣ ትዕግስት የለንም እኛ ብዙዎቻችን። አሁን የሆነ ሰው እንመክር እንመክርና ካልተመለሰ አይሰሙም፣ በቃ ይኸው አልሰማለኝ የሚል አይነት ሀሳብ ነው የምናንጸባርቀው። አዎ ይሄ ፊልም ነው። ጎሽ ቃሎት ያሰማልነታችን ሮሃማ። ይሄ ነው መንፈሳዊ ፊልም፣ የአባ አብርሃም ሶሪያዊ ፊልም። አያችሁ ርዕሱ ራሱ ስታዩት የአባ አብርሃም ዘሶሪያ ሙሉ ፊልም ይላል። ይሄንን ፊልም ተመልከቱት። በጣም ደስ የሚል መንፈሳዊ ፊልም ነው። መንፈስን የሚማርክ፣ ለመንፈሳዊ ሕይወት ልብ የሚያነሳሳ መንፈሳዊ ፊልም ነው። እኔ በጣም ተመስጬ ነው ይህን ፊልም ያየሁት። እና ከዚህ አሁን ወደ ታሪኩ ስመልሳችሁ እግዚአብሔር ምኑን አይቶ ነው? ትዕግስቱን አይቶ ነው። ትዕግስት የሌለው ሰው ሰውን ከስህተት መመለስ አይችልም። በነገራችን ላይ ትዕግስት የሌለው ሰው ሰውን ከስህተት መመለስ አይችልም። ይቾክላል፣ ወዲያው ተስፋ ይቆርጣል። አልመለስም ካሉት በቃ ተስፋ ይቆርጣል። አይ እነኚህ ሰዎች የሚመለሱ አይደሉም ይላል። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ እንደዚህ ብሏል፣ የጌታን ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም ይላል። ሊጣላ አይገባውም፣ ለትዕግስት የሚጸና ለትዕግስትም የሚጸና። አንደኛ ጢሞቴዎስ መሰለኝ ባልሳሳት፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ላይ አካባቢ መሰለኝ፣ እርግጠኛ ግን አይደለሁም። Check አድርጉት ጥቅሱን። የጌታን ባሪያ ለሰው ሁሉ ገር ለትዕግስት የሚጸና ይሁን ይላል። እና ትዕግስተኛ መሆን መቻል አለብን እህት ወንድሞች። ገና ለገና ወላጆቻችን ስንመክራቸው ዛሬም ወላጆቻችን ተስፋ አስቆራጭ ቃል ሊነግሩን ይችላሉ። እዲያ የምንድን ነው አንቺ ገና ነኝ እኔ ንስሐ ግቢ ትለኛለች እንዴ? ቅዱስ ቁርባን ተቀበል ይለኛል እንዴ? አልቀበልም ሊሏችሁ ይችላሉ። ግን የዛሬ እምቢተኝነታቸውን አይተን ተስፋ መቁረጥ የለብንም እህት ወንድሞች። ጓደኛችሁ ስትመክሯቸው ጓደኛ ልትመክሩ ትችሉ ይሆናል። ወንድማችሁ ወንድምህን መክረው እምቢ ብሎክ ሊሆን ይችላል። ተስፋ አስቆራጭ ቃላት ሊነግር ይችላል። እባክህ ወደዛ ነው ያልሰማም ብሎክ ሊሆን ይችላል። ግን እንደዛ ስላለ ተስፋ አትቁረጥ። ነገ ሊመለስ ይችላል። ልቡ ድንጋይ የሆነው ሰይጣን በጣም ስለነገሰ ነው ልቡ ላይ። እና በጣም ትዕግስተኛ ሰው ይፈልጋል ወንድሞች። ሰው የሚመልሰው ሰውን መመለስ የሚችለው ትዕግስተኛ ሰው ነው። ትዕግስተኛ ያል ወዲያው ግልፍተኛ የሆነ ሰው ግን ሰውን ከስህተት መመለስ አይችልም።
ሰው ላይ ሆኖ የሚሳደበው ክፉ መንፈስ ነው ወንድሞች። ከውሃ ስጥመት ከእሳት ቃጠሎ ነፍስ ለማዳን ብያቸዋለሁ በቀደም። ከእሳት ቃጠሎ ከውሃ ስጥመት ነፍስ ለማዳን የግድ የእሳቱን ቃጠሎ የውሃውን ስጥመት መታገስ መቋቋም መቻል አለብን። ከርኩሳን መናፍስትም ነፍስ ለማዳን የግድ የሰውየውን ስድቡን፣ ጥላቻውን፣ እርግማኑን መታገስና መቋቋም አለብን። ገና ለገና ሰደበኝ ብለሽ ገና ለገና ሰደበችኝ ወይም ሰደበኝ ብለን ምናኩርፍና አይሰሙም ብለን ተስፋ የምንቆርጥ ከሆነ እኛ ብዙዎችን ከስህተት አንመልስም። እና ታገሱ ወንድሞቼ እህቶቼ። ሲያመናጭቅህ አንተ ደግሞ በትህትና መልስለት። ወንድምን ከስህተት ለማምጣት ፈልገህ ስትመክረው አልሰማ ካለ መጀመሪያ በትህትና፣ አሁን እሱ እያመናጨቀ አቦ ወደዛ እኔ አልሰማም ካለ አንተ ደግሞ ምን ነው ወንድሜ ምን አጠፋው ምን አጠፋው? እሺ ልቀጣ፣ ካጠፋው ልቀጣ፣ እንዲህ በትህትና ማለት ነው። እግዚአብሔር ትዕግስትን አይቶ ነው ያንን ሰው ወደ አንተ ያንተን ቃል እንዲሰማ ያደርጋል። አንድ ቀን ትዕግስትን አይቶ ማለት ነው። አስታውሳለሁ ገጠመኝ 37 ነው 38 አካባቢ ላይ እንደሰማሁት ከሆነ ወንድምየውን እንዴት አድርጎ ከስህተት እንደመለሰው ይገርመኛል። ወንድምየው ይዘሙታል፣ በነገራችን ላይ ይዘሙታል። ከሴተኛ አዳሪዎች ጋር ያድርና በኋላ ይጠላታል፣ ይፈታታል። ይሄ ቡዳ ዛር የዝሙት መንፈስ ማለት ነው። እንደዛ ያደርግ ነበረ። መጀመሪያ ከአንዷ ጋር ያድራል፣ ይተኛል። ከዛ በኋላ እሷ እሱ ጋር ባለው የዝሙት ቡዳ መንፈስ ስለተበላች ወዲያ ወደድኩ ትለዋለች። በቃ ወደድኩ እባክን እንጋባ ትለዋለች። እሱ በጥፊ በካልቹ ያጠናግራታል። በፍጹም አይቀበላትም። ምክንያቱም ውስጡ ያለችው ሴት ዛር አይነ ጥላለቻ። እንዲያገባ ሰው የምትፈልገው እየዘሞተ እንዲኖር ነው የምትፈልገው መንፈሷ ውስጥ ሆና በጥፊ በካልቹ ይላታል። ምታኝ ትለዋለች። አይገርምም? ምታኝ እያለች እየተደበደበች አለቅም ከአንተ አብሬ መጋባት አብረን ተጋብተን እንኑር ትለዋለች። አንቺ አልፈልግሽም እያለ ስልኩን ሁለተኛ እንዳትደውይ እያለ ጥርቅም ያደርግባታል። ወንድምየው ግራ ይገባዋል። ይሄ ልጅ ምንድን ነው ወንድሜ ምን ነክቶት ነው እንደዚህ የሚሆነው እያለ ያያል በአግርሞት። መጨረሻ ላይ መምህር ተስፋዬን አግኝቶት በስልክ ደውሎ ይሄ ነገር መንፈስ ነው ብሎ ነግሮት፣ ጸልይ፣ አንተ ስገድ፣ ወንድም ላይ ያለው መንፈስ እንዲያዝ እንዲታሰር፣ ወንድም ወደ ትክክለኛው መንገድ እንዲመጣ የወንድምን ስመ ክርስትና እጅ ላይ ጽፈ ስገድ ይለዋል መምህር ተስፋዬ። እሺ ብሎ ይጾማል፣ ይጸልያል፣ ይሰግዳል። ወንድሜን እባክህን ከስህተት መልስልኝ እያለ ይማጸናል። አሁንም ወንድምየው ግን አልተመለሰም። በኋላ ግን ተመለሰ። አይገርምም? ወንድምየው ተመለሰ። አንድ ቀን እየጸለየ እየሰገደ እያለ ምንድን ነው የምትጸልየው? ምንድን ነው? እስቲ ቆይ ወረቀትን አምጣ ሲለው ወረቀቱን ሲያነበው ምን ይላል ወረቀቱ ላይ? ፈጣሪ ልዑል እግዚአብሔር ሆይ ወንድሜን እባክህ መልስ፣ ከአንዷ ጋርም አጽናው፣ በጋብቻ አጽናው፣ እንደዚህ እንዲኖር አታድርገው እያለ ጽፎ አለካ። አየና ወንድምየው አለቀሰ። ለምን አልነገርከኝም ታዲያ? እኔም አብሬ እንድሰግድ እንድጸልይ ለእኔ እየሰገድክ እየጸለይክ እንደሆነ ለምን አልነገርከኝም ብሎ አለቀሰና ከዛ ወደ ትክክለኛው መስመር ገባለት ወንድምየው። በዚህ አያችሁ አይደል? ትልቅ ስራ ይሰራል ማለት ነው። እና ይሄንን ነው የምንማረው። ግን ይመታው ነበር እኮ ወንድምየው፣ እሱንም ታላቅ ወንድምየው ይሄ ዝሙት የሚሰራው ይመታው ነበረ፣ በጥፊ ሁሉ ይለው ነበር። ታግሶ ግን እየታገሰ አሸነፈ። ወንድምየውን ወደ ትክክለኛው መንገድ መለሰው። ምን ልላችሁ ፈልጌ መሰላችሁት ወንድሞች፣ ትዕግስት ይፈልጋል ነው። ሰው ወደ ትክክለኛው መንገድ ለማምጣት ትዕግስት ይፈልጋል። አሁን ብዙዎቻችን ወዲያውኑ ተስፋ የምንቆርጠው እጭ እየተመለሰልኝ አይደለም ይሄ ነገር አይሰራም መሰለኝ ብለን ጥለን ነው የምንወጣው። ጸሎት ስግደቱን ለማቋረጥ አንደኞች ነን። ትንሽ ነገር ነው የሚበቃን እና ትዕግስት ይፈልጋል ልላችሁ ፈልጌ ነው። እና ትህትናውን ትዕግስቱን አየና ጳጳሱ ተመለከተና በግድ ቄሱን አለው፣ እኔ አልፈልግም አለ አባ አብርሃም፣ ቄስ መሆን አልፈልግም። ሁን ቄስ፣ እምቢ። ለምን መሰላችሁ? አገልግሎቱን ጠልቶ አይደለም፣ ቅስናን ጠልቶ አይደለም። ግን እሱ የፈለገው ምንድነው? በበዓት በተመስጦ መኖር ነው የሚፈልገው። ከበዓት ሳይወጣ ተመስጦ በጾም በጸሎት በስግደት እየተጋደለ መኖር ነው የሚፈልገው። የተመስጦ ህይወትን ስለሚናፍቅ እጅግ ስለሚጓጓ ነው። አላገባም ብሎ ከእናት ከአባቱ የወጣበትም አንዱ ምክንያት ይሄ ነው።
አይታችሁ ከሆነ ማን ነው ቅድም ከልጅነቱም ጀምሮ በዝምተኝ በተመስጦ ሕይወት የኖረ ቅዱስ ሰው ነው። ይሄን አስቦ ነው እንጂ ካህን መሆን ጠልቶ አይደለም። ክህነት ሲጀመር የሚጠላ አይደለም፣ የሚወደድ እንጂ። ግን በጣም ብዙ ፈተና አለው ክህነት። ካህን መሆን ወንድሞች ከባድ እኮ ነው። ካህን መሆን ቀላል ይመስላችሁ አይደል? በጣም ከባድ እኮ ነው። በእውነት ለካህናት ክብር ይገባቸዋል እኮ። ምክንያቱም ብዙ አገልግሎት አለ። ካህን ያጠምቃል፣ ካህን ቀድሶ ያቆርባል፣ ካህን በሃይማኖት ያሉትን ያጸናል እያስተማረ የመከረ፣ ካህን ያላመኑ አረማውያንን ደግሞ የመመለስም ኃላፊነት አለበት። አሕዛብን የመመለስ ግዴታ እኮ አለበት። ብዙ ስራ አለበት አንድ ካህን፣ ብዙ ተጋድሎ አለበት። ካህን ቢጠሉት የመጥላት መብት የለውም። ቢያመናጭቁት የማመናጨቅ መብት የለውም። በጣም ብዙ ኃላፊነት አለበት ካህን። በኋላ ቅስና ሾመው፣ ቄስ አደረገው። ጳጳሱ ቄስ አደረገው አባ አብርሃምን። ከዛ በኋላ አባ አብርሃም እንግዲያውስ ከተቀበልኩኝማ ትልቅ ስራ መስራት አለብኝ ብሎ ወገቡን ታጠቀ፣ ራሱን አዘጋጀ ማለት ነው። ለተጋድሎ ራሱን አዘጋጀ። ቤተክርስቲያን አሰራ። አረማውያኑ ያሉበት የአረማውያን ሀገር ውስጥ ቤተክርስቲያን አሰራ። ከዛ በኋላ ተመልከቱ፣ ጥበብ ነው እየተጓዘ ያለው። በጣም ጥበበኛ ነው አባ አብርሃም ሶርያዊ፣ ጥበበኛ ነው በጣም። መጀመሪያ እዛ ቤተክርስቲያን አሰራ። ቤተክርስቲያን ከዛ ተከለና ምን አደረገ? ጸሎት መጸለይ ጀመረ። ከዛ ጣዖታውያኑ ወደ ጣዖት ቤታቸው ገብተው ጣዖት ሊያመልኩ ሲነሱ ድንገት ገባና አስባችሁታል? በጣም ቆራጥነት እኮ ነው። ቆራጥነት ይጠይቃል። አሁን ለምሳሌ እንዲህ እንደማለት እኮ ነው። ሙስሊሞች አዛን እያወረዱ እያለ መስጊዳቸው ገብተው እየሰገዱ እያለ ገብቶ እንደመበጥበጥ ማለት እኮ ነው። አይከብድም? በጣም ነው የሚከብደው። በጣም ነው የሚደርሰውስ መከራና ግፍ ከዛ በኋላ እንደዛ እንደማለት እኮ ነው። በአምልኮ ስፍራቸው ገብቶ ኢየሱስ ክርስቶስ ነው እውነተኛ አምላክ አቁሙ እንደማለት እኮ ነው። በጣም ይከብዳል። ምክንያቱም ከዛ በኋላ የሚደርሰው ግፍ ግፍ አይደለም፣ ከባድ ግፍ ነው የሚገጥመው። ከባድ መከራ ነው የሚገጥመው። የመጣብኝ ይምጣ ብሎ ገባና ጣዖቱን ገለበጠባቸው። ከዛ ይቀጡ ቅጣት ቀጡት። መከራውን ያሳዩት፣ ግፍ የግፍ ግፍ ነው ያደረሱበት። ከዛ በኋላ ምን ሆነ? መሪ ቀብረውት እንዳይሞት አድርገው ትንፋሽ መተንፈሻ ብቻ አስቀርተውለት ቀብረው የሚሄዱበት ጊዜ አለ። እንዲህ እያሰቃዩ ስንት ዓመት ኖረ ነው የሚለው ስንክሳሩ ላይ የሰማ ሰው እስቲ የሚነግረኝ። ስንክሳሩን የሰማ ቃለት ያሰማልን።
10 ዓመት። 10 ዓመት።
ሰምታችኋል ማለት ነው። በጣም ደስ ይላል። እግዚአብሔር ይስጥልኝ። 10 ዓመት በተጋድሎ አሳለፈ። ታጋሽነቱን አያችሁት አይደል? በጣም ታጋሽ ነው ማለት ነው። 10 ዓመት ሙሉ እየተደበደበ እንደገና እየጸለየላቸው እንደገና እየተደበደበ አሁንም ይጸልይላቸዋል። አስቡት። አይ ተስፋ አይቆርጥም እንዴ? ትዕግስቱ አልደነቃቸው? እነኚህ ሰዎች የሚመለሱ አይደሉም በቃ ብሎ ተስፋ ለመቁረጡ ተመልከቱ። በኋላ እግዚአብሔር አምላክ ትዕግስቱን አየና ድንጋይ የሆነውን ልባቸውን ለወጠ። የድንጋዩን ልብ አወጣና የስጋ ልብ ሰጣቸው። ከዛ በኋላ ተመለሱ፣ ወደ እውነተኛው መንገድ ገቡ፣ ወደ ኦርቶዶክስ ክርስቲያኖች ሆኑ፣ ተጠመቁ። ያውም ከታላቅ እስከ ታናሽ ሙሉ የሀገሪቷን ሕዝብ በሙሉ አጠመቀ። ይሄ ነው ጀግንነት፣ ይሄ ነው ቆራጥነት። የእውነት በጣም ጀግና ክርስቲያን ማለት ይሄ ነው፣ እስከ መጨረሻው የጸና። እህት ወንድሞቼ አንድ ነገር ተማራችሁ አይደል? በአንድ የሚመለስ ሰው የለም። አሁን ዛሬ ወላጆቻችሁ ከባዕድ አምልኮ ይሄ ዛሩን ጠቋሩን መገበሩን አላቁም ብለዋችሁ አስቸግረው ሊሆን ይችላል። በአንዴ ላያቆሙ ይችላሉ። ግን በተጋድሎ ነው፣ በጽናት በትዕግስት ነው። ስንት ጓደኛሽን መክረሻት ሊሆን ይችላል። ስለ መናፍስት ውጊያ አልሰማም ብላሽ ሊሆን ይችላል። እኔ አልሰማም፣ ይሄ መንፈስ የምትሉት ነገር እኔ ምንድን ነው ይሄ በስማም ካልኩት ሰይጣን 40 ክንድ ከኔ ይርቃል እያለች እየተቃወመችሽ ሊሆን ይችላል፣ ወይም እየተቃወመክ ሊሆን ይችላል። በአንዴ አይመለስልም ወንድሜ። ግን ስለሱ ጸልይለት አጥብቀህ፣ ስለሱ አጥብቀህ ተማጸንለት፣ ትመልሰዋለህ። አንድ ሰው ደግሞ ማዳን ወንድሞች ቀላል እንዳይመስላችሁ። የአንድ ነፍስ ዋጋ መላው ዓለም ካላት ዋጋ ይበልጣል። የአንድ ነፍስ ዋጋ መላው ዓለም ካላት ዋጋ ይበልጣል። አንድ ነፍስ ማዳን። መድኃኔዓለም ሰው ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል ብሎ አልተናገረም?
ነፍስ እኮ ከዓለም በላይ ዋጋ እንዳላት ነው የሚያሳየው። ከዓለም ከሰባቱ አህጉራት በላይ ዋጋ አላት አንዲት ነፍስ። ቀላል አይደለም ወንድሞች። እና ስራ እንስራት ወንድሞች፣ የጠፉትን ለማዳን እንታገል። መጀመሪያ ግን ራስን ማዳን ይቅደም። መጀመሪያ ራስን ማዳን ይቅደም። ራሳችን እናዳን። ለምን ይመስላችኋል? ሰው ስትመክሩ መናፍስት ተናደው ወደ እናንተ ይመጣሉ። ነፍስ እያዳናችሁ እኮ ስለሆነ ነው። ነፍስ እያዳናችሁ ስለሆነ እንዴት መንፈሱ አስችሎት ይቀመጥ? ያኔ ምን ያደርጋል? ይፈታተናል። ሰው ስትመክሩ ማለት ነው። ግን እህት ወንድሞች ትልቅ ዋጋ ነው የምናገኝበት። የእውነት ያውም በዋጋ ማይተመን ትልቅ ዋጋ ነው ከእግዚአብሔር የምናገኘው ሰው ካዳን። ይሄን በረከት እንዳናገኝ ጭምር ነው። እስቲ አብረን እንመልከት እንጨርስ። ከዛ በኋላ መጨረሻ ላይ አጠመቃቸው፣ ሁሉንም ክርስቲያን አረጋቸው። ከዛ ሀገሪቱን አማተበ። ከከንቱ ውዳሴ ይሸሻል በጣም በነገራችን ላይ አባ አብርሃም ከከንቱ ውዳሴ ስለሚሸሽ ያችን ሀገር አማተበባትና ወጣ ከዛች ሀገር። አሁንም መጋደል ጀመረ። ከዛ ቤተሰቡ አረፉበት። ማን ነው ልጁ? እህትየው አለች፣ ታናሽ እህት ጥለውለት ነው ያረፉት። እሷን አመጣና በፈሪሃ እግዚአብሔር አሳደጋት፣ ትህትናን እያስተማረ 20 ዓመት ሆናት። 20 ዓመት ሲሆናት አባ አብርሃም አንድ ህልም አየ። ሰይጣን ግን ተመልከቱ ተንኮሉን፣ ቀና አባትና ከማን ጋር ምን አደረገ ነው የሚለው የሚነግረኝ እስቲ ምን አደረገ ነው የሚለው?
ከመነኮሴ ጋር ዘመወች።
አፋቀራት ከመነኩሴ ጋር። ማን ያፋቀራት? ሰይጣን። ተመልከቱ፣ ፍቅር ሁሉ ከእግዚአብሔር አይደለም ማለት ነው ወንድሞች። አሁን ወደድኩሽ ወደድኩሽ የምንባለው ሁሉም ትክክለኛ ፍቅር አይደለም ማለት ነው። ብዙዎቻችን ተታለናል እውነተኛ ፍቅር እየመሰለን። እህት ወንድሞች፣ አንድ ወንድ ልጅ ወደሽ ሊሆን ይችላል። እህት አለምዬ አንድ ወንድ ልጅን ወደሽ ሊሆን ይችላል። ወንድሜ አንድ ሴትን ወዳት ሊሆን ይችላል። ግን የወደድካት ከእግዚአብሔር ነው ወይስ ከዲያብሎስ ነው? ያፋቀረ ሰይጣን ወይስ እግዚአብሔር? መርምሩ መርምሩ። ዝም ብሎ መግባት አይደለም። በቃ ወድጄዋለሁ ብሎ መግባት አይደለም። በቃ ወድጃታለሁ ብሎ መግባት አይደለም። ግን እንመርምር። ምናልባት ሰይጣን እያጠመደ ሊሆን ይችላል። ወጥመድ ውስጥ እያስገባ ሊሆን ይችላል። እንመርምር። ሁሉም ፍቅር ከእግዚአብሔር አይደለም። ዛሬ ወጣቱ አበድኩልሽ፣ ምን ልሁን፣ እኔ ያለ አንቺ ህይወት የሚባል ነገር አይታየኝም ይላታል። እሷም ልክ እንደዛው ስበላም ስጠጣ የምትታየኝ አንተ ነህ፣ ስተኛም በህልሜ ሁሉ ትመጣብኛለህ፣ ሳወራ ሁሉ ድንገት አንተን እጠራለሁ በአፌ። ምን ልሁንልህ፣ ምን ልሁንልሽ። ዘፈኑ ሁሉ እኮ እንደዛ ነው እህቶቼ፣ አልታዘባችሁም? በዚህ ጉዳይ ላይ ዘፈኑ ሁሉ እኮ እንደዛ ነው። እስቲ አሁን የሚወጣውን አልበም ዘፈን ስሙ እንዳለ ወደድኩ ወደድኩሽ፣ ይሄን የአጋንንቱ ስራ የሚያበረታታ ዘፈን ነው የሚወጣው እንዳለ። የአይነ ጥላውን የዝሙቱን የቡዳ ዛር የዝሙቱ መንፈስ የመስተፋቅሩ መንፈስ የሚያበረታታ ዘፈን ነው የሚወጣው። ወደድኩ ወደድኩሽ። አይ ያሳዝናል። ብቻ ትውልዱ ጠፍቷል ማለት እኮ ነው። ትውልዱ ጠፍቷል። እና እህቶቼ ወንድሞቼ እንመርምር እሺ። ከአንድ ሰው ጋር ፍቅር ከያዘን ያ ፍቅር ከእግዚአብሔር ነው ወይስ ከአጋንንት ነው የሚለውን በሱባኤ ገብተን check እናድርግ። ጌታ ሆይ ምንድን ነው ይሄ ነገር? አምላኬ ሆይ ከዚህ ሰው ጋር ያዋደደኝ ምንድን ነው? አንተ ነህ ወይስ ጠላቴ ነው እያጠመደኝ ነው? ከአንተ የሆነ ፍቅር ነው ወይስ ይሄ ከአጋንንት ነው? እባክህ አምላኬ ንገረኝ። አጋንንቱ ከሆነ ስራውንም አስቁምልኝ እባክህን፣ እኔ ልጅ እንዳልጠፋብን ብለን መማፀን አለብን። ገና ለገና ግን ወድጄዋለሁ እውነተኛ ፍቅር መስሏችሁ እሳት ውስጥ እንዳትገቡ አደራ። እሳት ውስጥ እንዳንገባ፣ ግልጽ ነው አይደል? እሳት ውስጥ እንዳንገባ። ተመልከቱ፣ ከአንድ መነኩሴ ጋር አፋቀራት። ከዛ በኋላ በሩካቤ ስጋ እንዲገናኙ አደረገ። ድንግልናዋን አስጠፋት። ያሳዝናል። በጣም ነው የሚያሳዝነው የእውነት ድንግልናዋን አስጠፋ። በኋላ ሰይጣን ተመልከቱ፣ አንድ ኃጢአት ካሰራን በኋላ ወደ ሁለተኛ ኃጢአት ነው ደግሞ የሚያሸጋግረን፣ ወደ ሁለተኛ ኃጢአት። አሁን ድንግልናዋን አጠፋች አይደል?
ምን ይላታል መሰላችሁ? አሁን ሰይጣን የዚህን ሰዓት አንቺ ወንድምሽን አብርሃምን አሁን በየት ዓይንሽ ነው የምታዩ? እንደዛ ነው የሚላት። በየትኛው ዓይንሽ ነው አሁን የምታዩ? አሳፈርሽው፣ ይኸው እሱንም አሰደብሽ። አሁን እህቱ አንቺ እንደዚህ መዘሞትሽን ሲያቅ ምንድን ነው የሚለው? እስኪ አሳፈርሽው። አሁንም እሱ አሁን በምን ዓይንሽ ነው ቀና ብለሽ ማርገዝሽ አይቀርም። በቃ አሰደብሽው ወንድምሽን። በቃ እኔ እልቁንስ ልምከርሽ ይላታል ሰይጣን። እንደዛ ነው እኮ የሚላት፣ ልምከርሽ፣ ይሄ ምንኩስናውን አውልቂና ጥለሽ ጥፊ በቃ። እንደዛ ብሎ እኮ ነው ያስወጣት። ጥለሽ ጥፊ በቃ። በምን ዓይንሽ ነው የምታዩ? አሁን እሱ ተዋረድሽ፣ ተዋርደሽ አዋረድሽው። ስለዚህ ብን ብለሽ ጥፊ ሌላ ሀገር ይላታል። እንደዛ አድርጎ ነው ያስከነፋት። ምንም ጥርጥር የለውም ያስከንፋታል። ግን እግዚአብሔር አምላክ የሰው መጥፋት ማይወድ አምላክ፣ የዋሁ አምላክ መድኃኔዓለም ሰው ሲጠፋ እኮ አይወድም። የእኛን መመለስ እንጂ መጥፋት የማይወድ አምላክ ወዲያው ለወንድሟ በህልም አሳየው። ያሳየው ህልም ደግሞ ምንድነው? ታላቅ ዘንዶ ሲውጣት፣ ውጧት ደግሞ ሲተፋት፣ ሲውጣት እንግዲህ የራሱ ማድረጉ ነው፣ ሰይጣኑ መማረኩን ነው። ሲተፋት ደግሞ መመለሷን ነው፣ በኋላ እንደምትመለስ ነው። እግሩ ስር ሲተፋት በኋላ ትመለሳለች ማለት ነው። ይሄን ህልም አየ። ከዛ በኋላ ምን አረገ አብርሃም? ሲያያት ማርያም ማርያም ብሎ ሲፈልግ የለችም፣ ማርያም ጠፍታለች። ምን አደረገ ንገሩኝ እስቲ። ሱባኤ ገባ። ሱባኤ ገባ። ፍለጋ አልሮጠም። እህት ወንድሞች፣ የሆነ ነገር ችግሩ ስትገቡ ምን አድርጉ? ሱባኤ መግባት፣ እግዚአብሔርን በእንባ መጠየቅ፣ በእንባና በጸሎት ጌታ ሆይ፣ በተለይ የጠፋብን ነገር ከሆነ እግዚአብሔር አምላክ ያንን ነገር ወንድምሽ ጠፍቶብሽ ሊሆን ይችላል። የወንድምሽ ወሬ ናፍቆሽ ሊሆን ይችላል። አባት ጠፍቶብህ አባትሽ ጠፍቶብሽ ሊሆን ይችላል። እናት ጠፍታብህ እናትሽ ጠፍታብሽ ሊሆን ይችላል። ልጅ ጠፍቶብህ ልጅሽ ጠፍቶብሽ ሊሆን ይችላል። ምን እናርግ ታዲያ? ሱባኤ ግባ። ሱባኤ ገብተህ ያለበትን አሳውቀኝ በለው፣ አምላክህን አገናኘኝ በለው፣ አገናኘኝ በይው፣ ታገኘዋለሽ። አንድ እህቴ አለች በነገራችን ላይ እዚህ group ላይ ከአባቷ አስጠፍቷት፣ ግን አባቷን አገኘችው። የሞተ መስሏት ነበረ፣ ግን መንፈስ ተደግሞበት ነው። አብር አንክርት አጥፋ አባቷን ተብሎ አባቷን ያስጠፋው እና እንደዚህ አይነት ስራ ይሰራል አጋንንት። ስለዚህ ምንድን ነው ማድረግ ያለብን እህቶቼ? የጠፋብን ሰው እንኳን ካለ ሱባኤ መግባት፣ ጌታ ሆይ አገናኘኝ እባክህን፣ ወንድሜ ናፍቆኛል፣ እህቴ ናፍቃኛለች፣ አባቴ ናፍቆኛል፣ እናቴ ናፍቃኛለች፣ እባክህን አገናኘኝ እያለ መማፀን መቻል አለብን። ዝም ብሎ ብቻ ፍለጋ አፋልጉኝ አፋልጉኝ ማስታወቂያ ከምትለጥፍ ምን አለበት? ሁሉንም የሚያውቅ አምላክ ወደሱ ሪፖርት አታረግም? ወደሱ ማመልከቻ አታስገባም? ጽፈ ወደ ላይኛው አምላክ ማመልከቻ አስገባ። ምክንያቱም ከላይኛው አምላክ የሚሰወር ነገር ስለሌለ። ምን የሚሰወር ነገር አለ ከላይኛው አምላክ? ምንም የሚሰወር ነገር የለም። ሁሉ ነገር በእርሱ ፊት የተገለጠ የተራቆጠ ነው። ሁሉም በእጁ የተያዘ ነው። ይነግራል። የትም ይግባ የትም መድኃኔዓለም በመድኃኔዓለም ፊት ከመድኃኔዓለም አይሰወርም። በሁሉ ቦታ ያለ ነዋ መድኃኔዓለም። ስለ መድኃኔዓለም መጽሐፍ ቅዱስ እንዲህ ይላል መዝሙረ ዳዊት 138 ቁጥር 7 እስከ 13 ላይ ከመንፈስ ወዴት እሄዳለሁ ይላል። ከመንፈስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴ ሆድ ሰውረኸኛል፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ ይላል መዝሙር 138 ቁጥር 7 እስከ 13 ላይ ቃል በቃል አሁን የነገርኳችሁን ቃል በቃል ታገኛላችሁ። ከእግዚአብሔር ፊት የሚሰወር ነገር የለም። አረ ልጨምርላችሁ፣ ትንቢተ ኤርሚያስ ላይ ምዕራፍ 23 ቁጥር 23 ላይ እንደዚህ ብሏል ራሱ እግዚአብሔር፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን ይላል። ደስ አይልም? ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የፈጠርኩ እኔ አይደለሁምን ይላል። መድኃኔዓለም።
ሰማይና ምድርን የፈጠርኩ እኔ አይደለሁምን? ከእሱ የሚሰወር ነገር የለም ማለት ነው። የአፋልጉኝ ማስታወቂያ ከምትለጥፍ ለምን ወደ እሱ ማመልከቻ አታስገባም? ሄደህ ፖሊስ ጣቢያ ሪፖርት ከምታረግ ሰው ጠፍቶብኛል ብለህ ይሄ ማድረግ መልካም አይደለም ማለት አይደለም። ወንድሞች፣ ሰው መፈለግ መልካም አይደለም ማለት አይደለም። ፖሊስ ጣቢያ ሄዶ ማመልከት መልካም አይደለም ማለት አይደለም። ግን ይቀድማል ላይኛው ጋር አመልክት አመልክት። ሁሉም እሱ ጋር በሱ ፊት ሁሉም ነገር ግልጥ ወደ ሆነው ወደ ላይኛው ይግባኝ በል አመልክት። ከዛ በቃ እንዳገኛት ቁጥር ወይም እንዳገኘው ቁጥር። እና እህቶቼ ወንድሞቼ ይሄው የምንማረው ከአባ አብርሃም ሶሪያዊ ፊልም ይሄንን ነው። በእንባና በጸሎት ጌታ ሆይ የት ነው ያለችው እህቴ? የት ነው ዘንዶ የበላት እህቴን የት ነው ያለችው? እባክህ አገናኘኝ ብሎ በሚያሳዝን ልቅሶ እየተማጸነ ፈጣሪውን ጠየቀ። መንፈሳዊ ፊልም ላይ ያሳዝናል። መንፈሳዊ ፊልሙ ላይ ግን አባ አብርሃም ስናየው አርጅቶ ነው ፊልሙ ላይ ማለት ነው። በጣም አርጅቶ ጺማ በጣም ነጭ ሽበት አውጥቶ በቃ አረጋዊ ሆኖ ነው የምናየው። መንፈሳዊ ፊልም እዚህ ስንክሳሩ ላይ ግን እንደ ወጣት ሆኖ ነው የምናየው። ምክንያቱም ፈረስ የሚጋልበው ወጣት ነው ወይስ አዛውንት ነው? ንገሩኝ እስቲ።
ነው።
ወጣት ነው አይደለ?
ወጣት ነው ወንድማችን።
ስለዚህ እኛ ይሄን ነገር እያስተካከልን ነው እንትን ማድረግ ያለብን መረዳት ያለብን። ፊልሙ ላይ አዛውንት አድርገውት ነው እዛ part ላይ፣ ግን እዚህ ላይ ወጣት ሆኖ ነው የምናየው። ፈረሱ ላይ እህቱን አስቀምጦ ነው የወጣው። የወታደር ልብስ ለብሶ ነው የሄደው። እዛ ጋር ግን አዛውንት ሆኖ በእርግጥ መሸታ ቤት ገብታ ስትጨፍ እንትን ዘማዊ ሆና ያሳያል ፊልሙ ላይ፣ ግን አዛውንት ሆኖ ነው ያሳየው እዛ ላይ። እና በኋላ ምን አደረገ? ወሬዋን እንዲሰማ አደረገው እግዚአብሔር አምላክ። አያችሁ አይደል? ወሬዋን እንዲሰማ የት እንደሄደች ነገረው፣ በሰው ነገረው፣ እግዚአብሔር አሳወቀው። እግዚአብሔርን አመሰገነ። የወታደር ልብስ ለበሰ፣ ፈረሱ ላይ ተፈናጠጠ። ከዛ በኋላ ሄደ ወደዛ፣ ምግብ አዘጋጅልን አለው። ተመልከቱ፣ ጥበበኛ ነው አላልኳችሁ? አብርሃም ተጋዳይ ብቻ አይደለም፣ መስተጋድል ብቻ ሳይሆን ጥበበኛም ጭምር ነው። ምን መቼ እንዴት ማድረግ እንዳለበት አስቦ አቅዶ የሚጓዝ ሰው ነው። ከሱ የምንማረው ወንድሞች ጥበብን ነው። እሺ፣ ዝም ብለን ያለ ጥበብ ሳይሆን ሁሉን ነገር ማድረግ ያለብን በጥበብ። Mic እየዘጋችሁ ተቆጣጠሩ። Mic አመተ ስላሴ mic ሽን ተቆጣጠሪ። እህት ወንድሞቼ ምን መቼ ለምን እንዴት ማድረግ እንዳለብን አቅደን ነው ስራ መስራት ያለብን እንጂ እንደመጣልን አይደለም መስራት ያለብን። አሁን አብርሃም ዝም ብሎ ብቻ ወደ ቤቷ ወደዛ ቦታ ቢገባስ ምን ይፈጠር ነበር? ንገሩኝ እስቲ። ወደ እሷ ዝም ብሎ ዘው ብሎ ቢታያት
ይገሉትም ነበረ።
አንደኛ ሊገሉትም ይችላሉ እነሱ፣ ምክንያቱም በእሷ ገንዘብ እየሰበሰቡ ነው።
ትሸሸው ነበረ።
ሁለተኛ ደግሞ እሷም ልትሸሸው ትችላለች። ደንግጣ ትሸሸዋለች። ሲጀመርም ወንድሟን አፍራ አይደለ ጠፍታ የሄደችው። ስለዚህ ደንግጣ ልትሸሸውም ትችላለች። ብቻ ጥሩ አይሆንም ነበር። ግን ጥበበኛ ነው። ተመልከቱ ምን መቼ ማድረግ እንዳለበት ብልህ። መጽሐፍ ቅዱስ ብልህ መሆን እንዳለብን ይነግረናል። በነገራችን ላይ መጽሐፈ ምሳሌ 3:1 ላይ ልጄ ሆይ ይላል እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ ይላል። መልካም ጥበብና ጥንቃቄን ጠብቅ፣ ለነፍስም ሕይወት ይሆናሉ፣ ለአንገትም ሞገስ ይላል። እና ጥበበኛ መሆን አለብን እህት ወንድሞች። መድኃኔዓለምስ ምን ብሏል? እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብስ ምን ሁኑ? መልሱልኝ፣ ምን ሁኑ? የዋሆች ሁኑ። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ። ስለዚህ ብልህ መሆን አለብን። ዝም ብሎ ብቻ መጓዝ ሳይሆን ብልህ፣ በጣም ጥበበኛ፣ ምን መቼ አቅደን ነው መጓዝ ያለብን። ይህን ትምህርት ነው የምንማረው። ከዛ ወደ መሸታ ወደ ቤርጎ class ገባ። ወደ ቤርጎ ክፍል ገባ። ከዛ ይዟት ገባ። እንዳትወድቅበት እጇን ያዛት። ከዛ ራሱን ገለጥ ሲያደርግ ወንድሟ ነው። ደነገጠች። ምን ይውጣት? እንደ በድን ሆነች። አይዞሽ አትፍሪ፣ ሰው ሆኖ ኃጢአት የማይሰራ የለም አላት። ከሰው ስህተት ከብረት ዝገት አይጠፋም፣ የማይበድል ሰው የለም። እና አረጋጊ ደግሞ እግዚአብሔር አምላክ የትኛውም ኃጢአት ውስጥ ብንሆን ይምረናል አላት። አዎ ይምራል። መጽሐፍ ቅዱስ እንዲህ ይላል፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች።
እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። Mic ዝጉ፣ mic ተቆጣጠሩ። እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እንደዛ የሚል ቃል አለ እህት ወንድሞች። ስለዚህ እንደ ደም ቢቀላ እህቶቼ ወንድሞች፣ አንድ ነገር ልንገራችሁ። እኔ ኃጢአተኛ ነኝ እግዚአብሔር አይምረኝም የሚል ድምዳሜ ላይ እንዳንደርስ አደራ። የፈለገ ኃጢአት ውስጥ ብትገባ፣ የፈለገ ኃጢአት ውስጥ ብትነከሪ፣ ብትዘፈቂ አይምረኝም የሚል ድምዳሜ ላይ እንዳትደርሺ። አይምረኝም የሚል ድምዳሜ ላይ በተአምር እንዳትደርስ። ይቅር የማይባል ኃጢአት የለም። ሁሉም ኃጢአት ከንስሐ በታች ነው። ዋናው የሚፈለገው እግዚአብሔር አምላክ የልባችን መመለስ ነው። መጽሐፍ ቅዱስ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 11 ቁጥር 13 ላይ በእጅ በደል ቢኖር አርቀው ይላል፣ በድንኳንም ኃጢአት አይኑር። አንተ ልብን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ ይላል፣ በዚያን ጊዜ በእውነት ፊትን ያለ ነውር ታነሳለህ፣ አትፈራምም፣ ትበረታለህ ይላል። መከራህን ትረሳዋለህ፣ እንዳለፈ ውሃም ታስበዋለህ። ከቀን ይልቅ ሕይወትህ ይበራል ይላል። ከቀን ይልቅ ሕይወትህ ይበራል። ጨለማም ቢሆን እንደ ጠዋት ይሆናል። ተስፋም ስላለ ተዘለህ ትቀመጣለህ፣ በዙሪያም ትመለከታለህ፣ አትፈራም፣ ትተኛለህ፣ የሚያስፈራ እንኳን የለም ይላል። ምን ላይ? መጽሐፈ ኢዮብ 11:13 ላይ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ ደግሞ ታጠቡ እጃችሁንም ንጹህ አድርጉ ይላል። ታጠቡ እጃችሁንም ንጹህ አድርጉ፣ የሰራችሁትን ክፋት ከዓይኔ ፊት አስወግዱ ይላል። ማን ነው እንዲህ የሚለው? እግዚአብሔር አምላክ። የሰራችሁትን ክፋት ከዓይኔ ፊት አስወግዱ። እህቶቼ መድኃኔዓለም እንዲህ ብሎ እየነገረን ለምንድን ነው ተስፋ የምንቆርጠው? 170 ጊዜ ኃጢአት ብትወድቅ 170 ጊዜ ተነስ። 500 ጊዜ በኃጢአት ብትወድቂ 500 ጊዜ ተነሺ። በመንፈሳዊ መንገድ ላይ ተሰነካክለን ብንወድቅ ድጋሚ ተነስተን መጓዝ እንደማንችል ሆነን ተስፋ እንቁረጥ። ዲያብሎስ በእርምጃዎቻችን ስለሚቀና ሊያደናቅፈን ይፈልጋል። እንቅፋቱ ግን ተስፋ ወደ መቁረጥ አያድርሰን። ሰይጣን ሊያዳክመን ተስፋ አስቆራጭ ቃላቶችን ሲነግረን እንዲህ ብለን የራሱን ተስፋ እናስቆርጠው። ወደ እግዚአብሔር እጠጋለሁ፣ እግሮቼን ብጎትትም ወደ እግዚአብሔር መጓዜን አላቋርጥም። 100 ጊዜ ብወድቅ እንኳን 100 ጊዜ ተነስቼ ጉዞዬን እቀጥላለሁ ማለት መቻል አለብህ፣ ወይም እንደዛ ማለት መቻል አለብሽ። የምን ተስፋ መቁረጥ ነው? ተስፋ የሌለው ሰይጣን ተስፋ ሳይቆርጥ እኛ ባለ ተስፈኞቹ ተስፋ ስንቆርጥ በእውነት ያማል፣ ያሳዝናል። እና ተስፋ አንቁረጥ እህቶቼ ወንድሞቼ። የፈለገ ቢሆን ለምን የፈለገ ለምን መጾም መጸለይ መስገድ አያቅተንም፣ ግን ተስፋ መቁረጥ የለብንም። እዚህ ጋር አስመራችሁ እንድትይዙልኝ የምፈልገው አንዱ ነው። ከዛ በኋላ እህቱን ተሸክሞ ይዟት ወጣ ደስ እያለው፣ ምክንያቱም ነፍስ ማርኳላ፣ ትጥቅ አስፈትቷል። የሰይጣንን ትጥቁን አስፈትቶታል። ከአንበሳ መንጋጋ አፍ እህቱን አስጥሏታል። ደስ እያለው በፈረሱ አፈናጦ ይዟት መጣ አባ አብርሃም ሶርያዊ። ከዛ በሩን ዘጋላት፣ ሱባኤ እስከ ሱባኤ አስገባት። በይ እንግዲህ ተጸጸች፣ እየተጸጸትሽ እያለቀሽ ንስሐ ግቢ፣ ይኸው እዚህ ውስጥ ሆነሽ አይዞሽ ብሎ ቀኖና ሰጣት። ካህንም ነዋ። በኋላ ኃይለኛ መስተጋድል ትሆነች። ብዙ ጊዜ ወንድሞች ከኃጢአት የተመለሱ ሰዎች እጅን በአፍ በሚያስጭን ሁኔታ በጣም ይጋደላሉ። ለምን እንደሆነ በጣም ኃይለኛ ተጋዳዮች ነው የሚሆኑት። ከኃጢአት የተመለሱ ሰዎች የቀድሞ በደላቸውን እያሰቡ በጣም ይጋደላሉ። ኃይለኛ ገድለኞች ይሆናሉ። በጾሙ ብትሉ በስግደቱ ብትሉ እንደነሱ የሚጋደል የለም። በስግደቱ ብትሉ እንደነሱ እንደ መንኮራኩር እየፈጠነ የሚሰግድ ሰው የለም። በጣም ይጋደላሉ። እንደውም ቁጭት፣ ያውም በቁጭት ነው ደግሞ ያው የሚጋደሉት በቁጭት። ምክንያቱም ያኔ ፈጣሪያቸውን መበደላቸውን ስለሚያስቡ ያኔ ይላሉ፣ ያኔ እንደዚህ እኮ ያሳዘንኩት አምላኬን አልረሳውም ያችን ቀን ይላሉ። አባ ሙሴ ጸሊምን አይታችሁታል አይደል? ያቺ ሴት እና እንደ ቀድሞ እንኑር ስትለው ያኔ የቀድሞን ኃጢአቴን የኃጢአት ዘመኔን ማለትሽ ነው እያለ እንባውን ከዓይኑ ያወርድ ነበር። እንባው ከዓይኑ ይፈስ ነበር። ይሄ ቆራጥነቱን አያችሁ አይደል? በጣም ቆራጦች ናቸው ከኃጢአት የተመለሱ ሰዎች። አንዴ ብቻ ወደ መስመሩ ይግቡ፣ አንዴ ብቻ የንስሐ መንገድ ይተዋወቋት፣ እንደነሱ የሚጋደል የለም። እቺ ማርያም ከፊቷ ብርሃን እስኪወጣ ድረስ ነው የተጋደለችው። አስባችሁታል? ከፊቷ ብርሃን እስኪወጣ ድረስ የሚገርም ተጋዳይ ሆና ቁጭ አለች። አባ አብርሃምም የእሷን ተጋድሎ አይቶ በእሷ ደስ ተሰኝቶ አረፈ። እሷም ከ5 ዓመት በኋላ አረፈች። በእውነት ደስ የሚል የቅድስና ሕይወት። እና እህቶቼ ከነኚህ ቅዱሳን የምንማረው ከአባ አብርሃም ትዕግስትን፣ በጣም ታጋሽ እንሁን እህቶቼ። በጣም ችኩሎች ነን ብዙዎቻችን። ተስፋ ለመቁረጥ አንደኛ፣ የሆነ ነገር ጀምሮ ለመተው አንደኛ። በቃ እኛ ጋር ሁሉም ነገር ይጀምራል፣ ግን ፍጻሜ የለውም፣ አይፈጸምም። ለምን እንጀምራለን በስሜት፣ ከዛ ወዲያው እናቋርጣለን። እንደዚያ ነገር ጥሩ አይደለም እህቶቼ። በጣም ታጋሽ መሆን አለብን። መሬት መሬት በቃ መሆን መቻል አለብን፣ በትዕግስት ማለት ነው። ይህን ትልቅ ትምህርት እንማር። ሁለተኛ ጥበብ እንማራለን ከአባ አብርሃም። ነገሮችን በጥበብ መንቀሳቀስ፣ በብልሃት መጓዝ አለብን። ብልሃተኛ መሆን አንድ የምንማረው ይሄ ነው። ሌላው ከማርያም ደግሞ ከእህቱ ከማርያም የምንማረው ከኃጢአት ተመልሶ በንስሐ ሕይወት መመላለስ፣ አንዴ ኃጢአት ውስጥ ገብቻለሁ ብሎ ተስፋ ለመቁረጥ፣ እንደውም በቆራጥ ልብ ለመጋደል መነሳት፣ ከፊቷ ብርሃን እስኪወጣ አስባችሁታል? እንደሷ ቆራጥ ጀግኖች መሆን መቻል አለብን። ከኃጢአት የተመለስን እህቶቼ ወንድሞቼ፣ ከኃጢአት ተመልሰን ንስሐ ይገባል። ይኸው እንደሷ ጀግንነትን ተማሩ ባካችሁ፣ እንደሷ ጀግንነትን ተማሩ። ከፊቷ ብርሃን እስኪወጣ የተጋደለች እና አንድ ትልቅ የምንማረው ትምህርት ይሄ ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን አብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን።
አሜን።